Side and we will line one up. Saved by Benitez. Saka! Support. And there's Trossard! Now joined him. It's in towards the far post where Jesus is waiting. Odegaard screaming for it. Here is the Arsenal captain!
Going out, here's Ethan Nwaneri. Oh, that is a stunning goal.
የፕሪሚየር ሊጉ ነገር ከእጅ አምልጧል። መድፈኞቹ ደጋግመው በወደቁበት ጥፋትና ጊዜ እንደገና በሊቨርፑል የዘንድሮውን ክብር ሊነጠቁ ተቃርበዋል። ከኤፍኤ ካፕ፣ ከካራባኦ ካፕ በጊዜ ተሰናብተዋል። በእንግሊዝ የሚጠብቁት ዋንጫ የለም። ሌስተርን በኪንግ ፓወር 2-0 በ February 15 አሸንፈው ከተመለሱ በኋላ ነገሮች እንዳስቧቸው አልሆኑላቸውም። ሊቨርፑልን ይቀርቡባቸዋል የተባሉት መርሃ ግብሮች ሁሉ በተቃራኒው ከመሪው ሊቨርፑል የሸሹባቸው ሆነውባቸዋል። በዌስትሃም መሸነፍ፣ በሲቲ ግራውንድ ከኖቲንግሃም ጋር ነጥብ መጋራት እጣ ፈንታቸው ሲሆን፣ በተቃራኒው ሊቨርፑል ይከብደዋል የተባለውን መርሃ ግብር አቅልሎ ፕሪምየር ሊጉን መድፈኞቹ ካሰቡት ቀን ቀድሞ የደመደመባቸው መስሏል። የሚቀረው የአውሮፓ ቻምፒየንስ ሊጉ መድረክ ነው። በምድብ ጉዟቸው ጥሩ ነበሩ። በዚህ ውድድር አርሰናሎች በሊቨርፑልና ባርሰሎና ብቻ ተበልጠው በሶስተኝነት ፈጽመው የመጀመሪያውን ጥሎ ማለፍ አስወግደው ወደ ሩብ ፍጻሜ ለመዝለቅ የሚያስችላቸውን ተጋጣሚያቸውን ጠብቀዋል። የሆላንዱ ፒኤስቪ አይንድሆቨን በ16ቱ ጥሎ ማለፍ ከመድፉ ፊት የሚቆመው ተጋጣሚ ነው። ለአርሰናል ጥሩ ዕድል ተሰጥቷል። በንጽጽር ፒኤስቪ መድፈኞቹን ሊመኙት የሚችሉት ቀለል ያለ ተጋጣሚ ሆኖ ተቆጥሮላቸዋል። ነገር ግን አርሰናል አሁን እያሳየ ካለው አቋም አንጻር ፒኤስቪስ ቀላል ተጋጣሚ ነው ወይ የሚል ስጋት የሚያነሱም አልጠፉም። ጠንካራው የመከላከል መስመር፣ እንደምንም የሚገኙ ጎሎች የሆላንዱን ፈተና አልፈን ወደ ትልቅ ውድድር የበለጡ ፈታኝ ጨዋታዎች እንሻገርበታለን ብለው ያመኑ የመድፈኞቹ ደጋፊዎች ግን በቁጥር ይልቃሉ። ባልተጠበቀ ሁኔታ ያጋጠመውን መንሸራተት ለማዳን ሚኬል አርቴታ ለዋንጫ እየቀረበ የሚመለስ ቡድኑን በዚህ ውድድር ዓመት የቀረውን ትልቁን ውድድር ቻምፒየንስ ሊግን በማንሳት ይጠቀምበት ይሆን? በትሪቡን ዳሰሳችን እንመለከተዋለን።
That's a good ball. Prayer right, lovely football by PSV. And the rebound, oh, somehow it's not gone in. Gets away from his man, Mo Elneny, opening up, shoots, oh, grazed the post and went wide. Well worth a try by Elneny. On to Nketiah, makes space, wonderful finish by Eddie Nketiah. That's a terrific goal.
ከመድፈኞቹ ፊት እስከ ቻምፒየንስ ሊግ ፍጻሜ ሊመጡ የሚችሉ ቡድኖችን በማሰብ አርሰናል እሺ ፒኤስቪን ቢያሸንፍስ ከዚያስ ብለው ጥያቄ ያቀርባሉ። ለእነዚህ ሰዎች አርሰናል ፒኤስቪን ካሸነፈ በኋላ ወደፊት የማይሄድባቸው ብዙ ምክንያቶች አሉ ብለው የሚጠብቁትን ቡድኖች በምክንያትነት ይደረድራሉ። በጥሎ ማለፍ መድፈኞቹ የሆላንዱን ታሪካዊ ክለብ ፒኤስቪን ካሸነፉ በሩብ ፍጻሜ ከቻምፒየንስ ሊጉ ንጉሥ ቡድን ሪያል ማድሪድ አለዚያም ከሌላኛው ጠንካራ ቡድን አትሌቲኮ ማድሪድ ጋር ይገናኛሉ። በአውሮፓ መድረክ ሁለቱም ቡድኖች ከመድፈኞቹ የተሻለ የላቀ ልምድ ባለቤት ናቸውና እንዴት ይህ ሩብ ፍጻሜ ይታለፋል? ማድሪድ አለዚያም አትሌቲኮ በተአምር በአርሰናል ተሸነፉ እንበል ይላሉ የአርሰናል ተጠራጣሪዎች። በግማሽ ፍጻሜ የሊቨርፑልና የፒኤስጂን ተጋጣሚ ሊያገኙ የሚችሉበት አጋጣሚም አለ። ዌስትሃምና ክለብ ብሩገን አሸንፈው አርኔ ስሎት አለዚያም የፈረንሳዩ መሪ ክለብ ፒኤስጂ መምጣታቸው አይቀርም። ፕሪሚየር ሊጉን ዘንድሮ የሚያስጥላቸው ሊቨርፑል በቻምፒየንስ ሊግ በአንፊልድ ሮድም ሆነ በኤምሬትስ መግጠምስ እንዴት እንደሚከብድ አስቡት። ያም በታምራዊ ምሽት ቢታለፍ ከባርሴሎና፣ ባየር ሙኒክ፣ ኢንተር ሚላን አንዳቸው የፍጻሜ ይቀናሉ። አርሰናሎች ይህንን የማይታሰብ የሚመስል መሰናክል መዝለል ብቻ ዘንድሮ ዋንጫ ለማንሳት የቀራቸው ተስፋ ነው እያልን ያለነው ስለ ተስፋ ብቻ ነው።
We were already qualified, they weren't, and now it's a tie that's going to decide who is through. So it is very different.
Good ball through there to Pepe. He's got options on either side. Here's Vertessen. Chance for PSV. Hit the post and in. This time it's gone in. Flicked on by Jesus. It's opening up here. Great stop from Trossard. The rebound. Oh, Kiwior is off target.
በመድፉ ቤት በቻምፒየንስ ሊጉ የፒኤስቪን ጨዋታ ማሸነፍ ከተቻለ በጉዳት ከሜዳ የራቁት የቡድኑ ተጫዋቾች ማርቲኔሊና ቡካዮ ሳካ ሊመለሱ ይችላሉ። ሁለቱ ከተመለሱ አርሰናልን ከሌሎች ቡድኖች ያነሰ ግምት የሚያሰጡት ምክንያቶች ይቀንሳሉ። ጥርስ ማብቀል ይችላሉ። የቀዘቀዘው ነቃ ይላል። ሃቫርትስ፣ ጄሱስ በዚህ ውድድር ዓመት ባይደርሱም በጠንካራ መከላከል የጥሎ ማለፍ ጨዋታ ስትራቴጂ ነድፈው መድፈኞቹ እድላቸውን የተሻለ ያደርጋሉ። ከሁሉ በፊት ግን አርሰናል የፒኤስቪን ፈተና ማለፍ አለበት። ከማድሪዶች የትኛውን እንግጠም ከማለት በፊት መጀመሪያ በፊሊፕ ስታዲየም፣ ቀጥሎ በኤምሬትስ ፒኤስቪ አይንድሆቨንን ማሸነፍ ግድ ይላል። የፒኤስቪ ጨዋታ የሩጫው ፍጻሜ ላይ ሲደርስ ኃይሉን ጨርሶ በመጨረሻ አቅሙ እየዳኸ በሚሮጥ ሯጭ ሊመሰል በሚችለው አርሰናል የግድ መታለፍ አለበት። ከዚያ የሚያገግሙ የሚመለሱ ተጫዋቾችን መጠበቅ፣ ተጠናክሮ ሪያል ማድሪድን ወይም አትሌቲኮ ማድሪድን ማሰብ።
The achievement is to see the team that we all want to see tomorrow being better than the opposition and winning the game, and don't take it any further than that.
የቀድሞ አርሰናል ኮከብ ቴሪ ኦንሪ አርሰናል እውነት የአውሮፓ ቻምፒየንስ ሊግን የማሸነፍ ዕድል እንዲኖረው የተጎዱና የተዳከሙ ተጫዋቾች ሁሉ ወደ ቡድኑ በጥሩ አቋምና ብቃት መመለስ አለባቸው ይላል። የአርሰናል የመጨረሻውም ብቸኛውም ፍጻሜ ከ19 ዓመት በፊት ቴሪ ኦንሪ በነበረበት ቡድን 2006 ላይ እየተከወነ ነበር። በ10 ተጫዋች የተጫወቱት መድፈኞቹ በባርሰሎና ተሸነፉ። ከዚያ ጊዜ በኋላም ከዚያ ጊዜ በፊትም አርሰናልን የቻምፒየንስ ሊግ ዋንጫን እንዴት አያነሳም የሚለው ጥያቄ ያሳድደዋል። ይሄ ጥያቄ የክለቡ ዋና ጥያቄ ነው። በአውሮፓ አላሸነፍንም፣ እኔም ተጫዋች ሆኜ አላሳካነውም፣ በፍጻሜው አልቀናንም። ቻምፒየንስ ሊግን ማንሳት እጅግ ከባድ ነው። ማንቸስተር ሲቲ ረጅም ጊዜ ብዙ ሙከራ ፈጅቶበታል። ሁሉም ተጫዋች በታላቅ ብቃት ላይ መሆን አለበት። ሁሉንም በሜዳም ከሜዳ ውጭ በሚደረግ ጨዋታ ማግኘት ያስፈልጋል። ሁሉም ነገር በአንተ አቅጣጫ እንዲሄድ መሆንም አለበት ይላል ቴሪ ኦንሪ። የዘንድሮን ቻምፒየንስ ሊግ ማን ሊያሸንፍ እንደሚችል ሲጠየቅም ለሁሉም ክፍት ነው። ከሊቨርፑል ውጪ በወጥነት ዓመቱን ያሳለፈ ቡድን መጥራት አይቻልም። ባርሰሎናዎች በቻምፒየንስ ሊግ ጥሩ የነበሩ ቢሆንም በላሊጋው ውጣ ውረድ ነበረባቸው። ማድሪድ በቻምፒየንስ ሊግ ጥሩ አልጀመረም። ሲቲን ግን በብቃት ረትተው ተመልሰዋል። እናም ለሁሉም ክፍት የሆነ እድል ያለ ይመስለኛል ሲል መልሷል።
Side and we line one up. Saved by Benitez. Saka! Support. And there's Trossard! Now joined him. It's in towards the far post where Jesus is waiting. Odegaard screaming for it. Here is the Arsenal captain!
Going out, here's Ethan Nwaneri. Oh, that is a stunning goal.
ያለ ቡካዮ ሳካ፣ ካይ ሃቨርትዝ፣ ጋብሪኤል ማርቲኔሊ እና ጋብሪኤል ጄሱስ አርሰናል ፍጹም ጎል እንዴት እንደሚያገኝ ፎርሙላውን ሳያገኝ የፒኤስቪ ጨዋታ ደርሷል። በፕሪምየር ሊጉ አርሰናልን ወደ ኋላ ዘግተው በመጫወት ቡድኖች ሲያስጨንቁና ነጥብ ሲወስዱበት ተመልክተናል። አርሰናል ከኳስ ጋር ወደ ተጋጣሚ የግብ ክልል እያስፈራራ የሚመለስ እንጂ አስፈላጊውን ጥቃት የሚፈጽም ሳይሆን ጨዋታዎችን አገባዷል። ሶስተኛው የሜዳ ክፍል ላይ መልስ አልባ የመጫወቻ ካርዶቹን ሁሉ መዞ የጨረሰ ቡድን ሆኗል። የትሮሳርድ፣ ሜሪኖ፣ ንዋኔሪ የፊት መስመር አማራጭ ደካማ ሆኗል። የማጥቃት ደመነፍስ አላቸው ተብሎ የተወረወሩ ዚንቼንኮ፣ ስተርሊንግ፣ ካላፊዮሪ፣ ቴርኒ ሁሉም ከሽፈዋል። በቻምፒየንስ ሊግ በወሳኙ ጨዋታ የአርሰናል ጎል እንዴት ይፈጠራል ለሚለው በቂ ፍንጭ ተስፋ ያለው እንቅስቃሴ ሳይታይ የጨዋታው ቀን ደርሷል። በፕሪምየር ሊግ እንደታየው ከሆነ አሁን ላለው የአርሰናል የማጥቃት እንቅስቃሴ ቀላል መልስ ማዘጋጀት ከባድ አይደለም። የቡድኑ ተስፋ ያለው የማጥቃት መስመር ተሰላፊ ዕድሜው ገና የሆነው ኤታን ንዋኔሪ ላይ ነው። ማርቲን ኦዴጋርድ ከተጎጂዎቹ ባልተናነሰ በአቋሙ መውረድ የሚታወቅበትን ግልጋሎቱን እየሰጠ አይገኝም። እናም አርሰናል በብዙ በሚጠበቀው ቻምፒየንስ ሊግ ምን አማራጭ ይዞ ይቀርባል?
And another goal! It's two goals in 2 minutes for Gabriel Martinelli.
What a run by the teenager!
Brilliant stuff from the Brazilian.
Odegaard flicks it into the back post. Martinelli pokes it home, and Arsenal have won it.
ከአምስቱ አስፈላጊ የተጎዱ ኮከቦች ወደ ሜዳ ለመመለስ ቀድሞ የሚታሰበው ጋብርኤል ማርቲኔሊ ነው። በመድፈኞቹ በኩል መልካሙ ዜና ሌላ አዲስ ጉዳት አለመኖሩም ጭምር። አርሰናል ከፒኤስቪ ጋር ዛሬ ምሽት፣ ከማንቸስተር ዩናይትድ ጋር ደግሞ እሁድ ምሽት በሚያደርጋቸው ጨዋታዎች ላይ ወደ አሸናፊነት መመለስ ይኖርበታል። ያ ካልሆነ የውድድር ዓመቱ አፈጻጸም ለመድፈኞቹ ፍጹም ባልጠበቁት አቅጣጫ ይንደረድራል። ባለፉት 18 ዓመታት ከ16ቱ ቡድኖች ጥሎ ማለፍ ከፍ ማለት ያልቻሉት ፒኤስቪዎች በጉዳት ከታመሰው የእንግሊዙ ክለብ አንጻር አሁንም ዝቅ ያለ ግምት ተሰጥቷቸዋል። ነገር ግን የጣሊያኑን ዩቬንቱስን በ4-3 የደርሶ መልስ ውጤት አሸንፈው ባልተጠበቀ መልኩ ከማለፋቸው አንጻር ሚኬል አርቴታና ልጆቹ ሩቅ አሳቢ ቅርብ አዳሪ ላለመሆን ከፍተኛውን መጠንቀቅ ማድረግ አለባቸው። አርሰናልና ፒኤስቪ 10 ጊዜ ተገናኝተዋል። አራቱን መድፈኞቹ ሲያሸንፉ ሁለቱን ፒኤስቪ አይንድሆቨን ረትቷል። በቀሪዎቹ አራት ጨዋታዎች ደግሞ በአቻ ውጤት ተለያይተዋል።
No, it's gonna be tough. They are really, really, really good team, young team, good coach. But last years they are always missing something to step up, to win something. I think, but we have to be ready, and I know that we're gonna have a good chance to beat them tomorrow. And I really, really believe in my team.
የማጥቃት መስመሩ ሁሉ አማራጭ አልባ የሆነበት የእንግሊዙ ክለብ ካለፉት አራት ጨዋታዎች በሶስቱ ጎል አላስቆጠረም። ግን ደግሞ አርሰናል በአውሮፓ ካሉ ምርጥ የመከላከል ሪከርድ ይዘው ከሚገኙ ቡድኖች መካከል እስካሁንም አንዱ ነው። ሁለቱ ቡድኖች በቅርብ ጊዜያት በአውሮፓ መድረክ በተደጋጋሚ እየተገናኙ ነው። በአውሮፓ ቻምፒየንስ ሊግ እንዲሁም በዩሮፓ ሊግ መድፈኞቹ በዚህ ክለብ ላይ በዚህ ውድድር በምድብ ጨዋታ 2023 ላይ የበላይነት ነበራቸው። የመጨረሻ ግንኙነታቸው ለመድፈኞቹ ጥሩ ትውስታ ነው። የመድፈኞቹ ጎል ከየት ይመጣል የሚለው ትልቁ ጥያቄ ይሆናል። ሳይጠበቅ የጣሊያኑን ግዙፍ ክለብ ዩቬንቱስን ከውድድር ያሰናበቱት ፒኤስቪዎች በማጥቃቱ በኩል ከአርሰናል የተሻለ ሆነው ይቀርባሉ። ኢቫን ፔሪሲች፣ ኢስማኤል ሳይባሪ ይሄ ክለብ ዩቬንቱስንና ሊቨርፑልን ባሸነፈባቸው ጨዋታዎች ላይ ወሳኝ ጎሎችን አስቆጥሯል። ሌሎች አማራጮችም አሏቸው። የሊቨርፑል ብቸኛ ሽንፈት በፒኤስቪ አይንድሆቨን ድል የተመዘገበ መሆኑም ይታወቃል። የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች ድዋይት ዮርክ አርሰናል በዚህ ዓመት ቻምፒየንስ ሊግን የሚያነሳበት አንዳች እድል የለውም ሲል ተናግሯል። ከእንግሊዝ ክለቦች ዋንጫ ለማምጣት እድል ያለው ሊቨርፑል ነው ሲልም ግምቱን አስቀምጧል። እኔ አርሰናልን መረዳት ይከብደኛል። እግር ኳስ ስለ ጎሎች ነው። እናም እነሱ ጎል የሚያስቆጥር ተጫዋች የላቸውም። የእግር ኳስ ታሪክ እንደሚያስረዳው ሁሌም ለድል ዋና ጨራሽ አጥቂ ያስፈልጋል። ይህንን ቀይረው ታሪክ ለመጻፍ እየሞከሩ ነው፣ ግን አይቻልም። በእግር ኳስ ትልቁና ዋናው ከባዱም ነገር ኳሷን መረቡ ላይ ማሳረፍ ነው። ያ ደግሞ የተለየ ተጫዋች ይፈልጋል። ለአጥቂዎች ከፍተኛ ዋጋ የሚወጣውም ለዚህ ነው። በሁሉም የሜዳ ክፍል ላይ ተጫዋቾችን እያቀያየርክ መጫወት ትችላለህ። ከፊት ግን 9 ቁጥሩ ጎል ለማግባት የሰለጠነው የሰላው አጥቂ ያስፈልግሃል። ብቸኛው ለጎሉ ጀርባህን ሰጥተህ የምትጫወትበት ቦታ ነው። አርሰናሎች ይህንን የማጥቃት ቦታ ንቀውታል፣ ቦታ አልሰጡትም። የሚያስቡትም አይገባኝም። ድዋይት ዮርክ የአርሰናልን የማጥቃት ቦታ አሸፋፈን ተችቶታል። ያለ 9 ቁጥር ቻምፒየንስ ሊግን አርሰናል አያሸንፍም። ባንካቸውን መስበር ያስፈልጋቸው ነበር። ለምን 100 ሚሊዮን አይከፍሉም? ያንን ከፍለው አይዛክን አምጥተው ቢሆን ኖሮ ሊቨርፑልን በፕሪምየር ሊግ ውስጥ ከመጨረሻው ይጋፉት ነበር። በቻምፒየንስ ሊጉም ሩቅ ሊጓዙ የሚችሉበት እድል ሊኖራቸው በቻለ፣ ድዋይት ዮርክ ይናገራል።
That's a good ball. Prayer right, lovely football by PSV. And the rebound, oh, somehow it's not gone in. Gets away from his man, Mo Elneny, opening up, shoots, oh, grazed the post and went wide. Well worth a try by Elneny.
በእንግሊዝ ስኬታማ በዓለም ተወዳጅ ከሆኑ ክለቦች አንዱ አርሰናል 13 የፕሪምየር ሊግ ፈርስት ዲቪዥን ዋንጫዎችን አንስቷል። ከማንቸስተር ዩናይትድ እና ሊቨርፑል ቀጥሎ ሶስተኛው ስኬታማ የእንግሊዝ ክለብ ነው። 14 ጊዜ ኤፍኤ ካፕን በማሸነፍ ቀዳሚው ባለ ሪከርድም ክለብ ነው። በ2006 ለፍጻሜ ከመድረስ ውጪ ሌላ ስኬት ያላስመዘገቡበት የአውሮፓ ቻምፒየንስ ሊግ ግን የሁል ጊዜ የክለቡ ጥያቄ ነው። በሚኬል አርቴታ መሪነት ወደ ውድድሩ በጥሩ ሁኔታ ቢመለሱም ዘንድሮም ሚኬል አርቴታ የብዙ ጊዜ ጥያቄ የሆነውን ዋንጫ የሚያመጣ አይሆንም በማለት ቡድኑን ለዚህ ክብር ገና ያልደረሰ እያሉ የሚገልጹት ተበራክቷል። የዘንድሮ የመድፈኞቹ ብቸኛ ዋንጫ ተስፋ ቻምፒየንስ ሊግ ጉዞም ከፊት ሊመጡ በሚችሉ ሀያል ተጋጣሚዎች ምክንያት የማይሞከር እየተባለ ነው። የአርሰናል የሜዳ ላይ ምላሽስ ምን ይሆናል? የመድፈኞቹ የቻምፒየንስ ሊግ ጉዞስ የት ይደመደማል? ፒኤስቪ አይንድሆቨን ሜዳ ዛሬ ምሽት ትግሉ ይጀምራል።
Side him, will line one up. Saved by Benitez. Saka! Support. And there's Trossard! Now joined him. It's in towards the far post where Jesus is waiting. Odegaard screaming for it. Here is the Arsenal captain!
Going out, here's Ethan Nwaneri. Oh, that is a stunning goal.